እንደ አውሮፓውያን ዘመን ቀመር አቆጣጠር በ2023 የወጣ አንድ ሪፖርት እንደሚያመለክተው በዓለም ዙሪያ በሳይበር ወንጀል ምክንያት የሚደርሰው ኪሳራ በየዓመቱ ከ8 ትሪሊየን ዶላር በላይ ይገመታል። ይህም የገንዘብ መጠን ታዲያ ለመላው የዓለም ነዋሪ ከፋፈል ቢባል እንኳ ለእያንዳንዱ ግለሰብ በትንሹ አንዳንድ ሺህ ዶላር ይደርሰዋል። ለምሳሌ ያክል የጀርመን ዓመታዊ በጀት ከ2 ትሪሊየን ዶላር ያነሰ ነው። በተመሳሳይ በሳይበር ወንጀል የሚባክነው ገንዘብ የበርካታ ሀገራትን ዓመታዊ በጀት መሸፈን የሚችል ነበር። ወንጀለኞች ኮምፒውተራቸውን ተጠቅመው ካሉበት ሳይንቀሳቀሱ በሚሊዮኖች የሚቆጠር ዶላር እየመዘበሩ ይገኛሉ። የሚያስደነግጠው ነገር ታዲያ ይህ ሁሉ ዝርፊያና ኪሳራ የሚያደርሱት የሳይበር ጠላፊዎች አብዛኞቹ ዕድሜያቸው ከ15 እስከ 20ዎች ውስጥ ያሉ ታዳጊ ወጣቶች መሆናቸው ነው። ታዲያ ለመጀመሪያ ጊዜ በ1903 የሞርስ ኮድን በመጥለፍ የተጀመረው የ hacking ታሪክ ከዘመኑ ቴክኖሎጂዎች ጋር አብሮ በመዘመን የተለያዩ ጥቅሞችና ጉዳቶችን በዓለም ዙሪያ እያስከተለ ይገኛል። እኔም በዛሬው ቪዲዮ የታዋቂ የሆሊውድ ሰዎች የራቁት ፎቶ ከመመዝበር ጀምሮ እስከ የናሳን የምርምር ተቋም የጠለፉ አስደንጋጭ የ hacking ጥበብ ስላላቸው ሕፃናትና ታዳጊዎች መሃል ጥቂቶቹን ላስቃኛችሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። አራተኛ፣ የ18 ዓመቱ ሲቬን ጃስቻን ጠቅላላ በዓለም ዙሪያ የሚገኙ ኮምፒውተሮችን በአንዴ ጸጥ ያደረጋቸውን ሴሰር ቫይረስን በመፍጠሩ ይታወቃል። ሲቬን ጃስቻን የሁለተኛ ደረጃ ትምህርቱን እየተከታተለ ሳለ ነበር ኔትስካይ ወርም እና ሴሰር የተሰኙ ሁለት አደገኛ ቫይረሶችን በ18 ዓመቱ መፍጠር የቻለው። በኤፕሪል 29 በ1986 በጀርመን የተወለደው ሲቬን በኤፕሪል 29 2004 ዓ.ም በ18ኛ ዓመቱ የልደት ቀኑ ላይ ሰርቶ ያዘጋጀውን የሴሰር ቫይረስ በአውታረ መረብ እንዲሰራጭ ይለቀዋል። ቫይረሱ ኢንተርኔትን በመጠቀም self replicating ወይም በራሱ የሚባዛ አይነት ከባድ ቫይረስ ነበር። ይህም ያለምንም ጣልቃ ገብነት በራሱ ወደ ሌሎች ኮምፒውተሮች በመሰራጨት ከፍተኛ ጉዳት ያደርሳል። በ2004 ብቻ በዓለም ዙሪያ በሚሊዮን የሚቆጠሩ ኮምፒውተሮች በሴሰር ቫይረስ አማካኝነት ከጥቅም ውጪ ሆነዋል። በራሳቸው እንዲዘጉ፣ የሥራ ፍጥነታቸውን እንዲቀንስና የኢንተርኔት አገልግሎት እንዲስተጓጎል አድርጓል። ይህም ለተለያዩ የንግድ ድርጅቶች፣ ለመንግስት ተቋማትና ግለሰቦች ከፍተኛ የኢኮኖሚ ቀውስን አስከትሏል። በ May 7 2004 በጀርመን ፖሊስ ለ3 ወራት ከዘለቀው ዓለም አቀፍ ምርመራ በኋላ በፖሊስ ተይዞ የሴሰር ቫይረስን መፍጠሩን አምኗል። ሲቬንም ከተያዘ በኋላ ኮምፒውተርን በማበላሸት ወንጀል ተከሷል። በወቅቱ ዕድሜው ለእስራት ስላልደረሰ የ21 ወራት እገዳ ውጪ ሌላ የእስር ቅጣት አልተፈጸመበትም ነበር። በፈጠረው ቫይረስም በዓለም ዙሪያ ከፍተኛ ጉዳት ማድረሱ ብዙዎችን አስገርሞም አልፏል። ሶስተኛ፣ አናኒመስ። ከ dark web ጋር ቢነጻጸሩ በመጥፎና መልካም ጎናቸው ካልተለያዩ በስተቀር ሁለቱም ጠንካራ የሆነ የሳይበር ጥቃት አድራሾች እንዲሁም ማንነታቸውና አድራሻቸው በማይታወቅ የሀከሮች ስብስብ የተዋቀሩ ናቸው። የአንድ ሳንቲም ሁለት ገጽታ ዘውድና ጎፈር እንደማለት ነው። የዓለምን መንግስታት ያሸበረውና የ dark web ትልቅ ራስ ምታት በመሆን የሚታወቀው አኖኒመስ ዕድሜያቸው ከ15 እስከ 20ዎቹ መገባደጃ የሚሆኑ ታዳጊ የሳይበር ጥቃት አድራሾችን ወይም ሀከሮችን በማደራጀት እንደ አውሮፓውያን ዘመን ቀመር አቆጣጠር በ2003 የተቋቋመ ሲሆን በተለያዩ ሀገራትም የሳይበር ጥቃት በመፈጸምና የተደበቁ የመንግስት ፋይሎችን በማውጣት ለህዝቡ ይፋ ያደርጋሉ። ለምሳሌ ያክል የኢራን እስር ቤቶችን ግፍ ማንሳት ይቻላል። ኤዳላቴ አሊ የተባለ የአኖኒመስ አባል በ September 23 2022 የኢራን መንግስት TV channel በቀጥታ ስርጭት መሃል በመጥለፍ የእስር ቤት ተቋማትን ግፍ ስራ በራሳቸው CCTV ካሜራ ለህዝብ ይፋ ማድረግ ችሏል። ይህም ዓለምን ያነጋገረና የኢራንን እስር ቤቶች ሚስጥር ያጋለጠ ክስተት ሆኖ ነበር። የአኖኒመስ ቡድን አባላት ከተለያዩ የዓለም ሀገራት የተዋቀሩና ዕድሜያቸው ከ15 እስከ 26 የሆኑ ወጣት ታዳጊዎች ይገኙበታል። በአሜሪካ፣ እንግሊዝ፣ ደቡብ አፍሪካ፣ ኔዘርላንድ፣ ስፔን እንዲሁም በህንድና ቱርክ ከ2009 ጀምሮ ቁጥራቸው የበዛ ታዳጊ ሀከሮች በሕግ ጥላ ስር ውለዋል። ቢሆንም ዕድሜያቸው ለእስር ባለመብቃቱ ከጥቂት ጊዜ በኋላ መልሰው ተለቀዋል። የመንግስት ኩባንያዎችንና ዓለም አቀፍ ተቋማትን ድረገጾችን በመጥለፍ የህዝብን ድምፅ ወክለው የተደበቁ መረጃዎችን በዜና መልኩ ወደ ህዝብ ጆሮ ያደርሳሉ። ይህም የአኖኒመስ የሃከሮች ተቋም በህዝቡ ዘንድ ተወዳጅ እንዲሆን አድርጎታል። Distributed Denial of Service Attack ወይም በሚታወቅበት ምህጻረ ቃል DDoS። ይህ የሳይበር ጥቃት አይነት በ Anonymous group የሚዘወተር ሲሆን የሳይበር ጥቃት አድራጊ ወይም hacker ኡ እንደ ATM ያሉ ከአውታረ መረብ ጋር የተገናኙ ማሽኖችን አገልግሎት ላልተወሰነ ጊዜ በማስተጓጎልና ማሽኖቹ በአግባቡ ስራቸውን እንዳይሰሩ የሚያደርግ የሳይበር ጥቃት አይነት ነው። ታዲያ በዚህ DDoS attack የተጠረጠሩ ዕድሜያቸው ከ15 እስከ 24 የሚሆኑ አምስት የአኖኒመስ አባላት በብሪቲሽ ፖሊስ በ January 2011 በቁጥጥር ስር አውለው ነበር። አባላቱ በተለምዶ "We are Anonymous, we are Legion፣ እኛ ይቅር አንልም አንረሳውም ይጠብቁን" በሚሉ የመለያ ጽሑፎች ይታወቃሉ። የ dark web ተቃዋሚ የሆነው አኖኒመስ ለፖሊሶች ስለ dark web የተለያዩ መረጃዎችን በማይታወቅ መልኩ በማቀበል እንዲሁም በ2020 በፖሊስ የተገደለው ጥቁር አሜሪካዊ ጆርጅ ፍሎይድ ግድያ የተቃውሞ ሰልፍን በመደገፍ አስተዋጽኦ አድርገዋል። ዓላማቸው ለሕዝብ የቆሙና ጥሩ ሊሆን ቢችልም ህገወጥ ድረገጾችን ማስወገድና ኔትወርኮችን ማጋራት በባለስልጣናት መከወን አለበት በማለት መንግስት ይቃወማቸዋል። ሁለተኛ፣ የ15 ዓመቱ ጆናታን ጄምስ ለመጀመሪያ ጊዜ በ USA በሳይበር ጥቃት ታሳሪ እንዲሁም የዓለም አቀፍ የጠፈር ምርምር ተቋም የሆነውን የናሳን ድርጅት በመበርበር ሚስጥራዊ ሰነዶችን በማውጣቱ ይታወቃል። በ December 12 1983 በዩናይትድ ስቴትስ የተወለደው ጆናታን ጄምስ ለመጀመሪያ ጊዜ በ October 27 በ1999 የትምህርት ቤቱን ኮምፒውተሮች በመጥለፍ የተለያዩ መረጃዎችንና የፈተና ጥያቄዎችን መገልበጥ ችሎ ነበር። ይህ ድርጊቱ ለጆናታን ልክ እንደ መዝናኛ ሰዓት ነበር የሚጠቀምበት። ታዲያ የጆናታን የሳይበር ጥቃት በትምህርት ቤቱ ኮምፒውተሮች ብቻ አላበቃም። የ USA መከላከያ ሚኒስቴር ክፍል የሆነውን የመከላከያ ስጋት ቅነሳ ኤጀንሲ ወይም DTRA ኮምፒውተሮች ፋይል በመበዝበር በሀገር ውስጥና በውጭ ሀገር በ USA ላይ ሊደርሱ የሚችሉ የደህንነት ስጋቶችን ትንተና ተመልክቷል። ይህ ድርጊቱ ታዲያ በፌዴራል ባለስልጣናት አይን ውስጥ እንዲገባ ምክንያት ሆኖታል። በመቀጠል ጆናታን ዓለም አቀፍ የጠፈር ምርምር ተቋም የሆነውን የናሳን ድርጅት ኮምፒውተሮች በመጥለፍ የናሳን ሰራተኞች ኢሜይልና password ኣቸውን ከመቆጣጠር አልፎ ISS ወይም International Space Station ለመቆጣጠር የሚያስችል ኮድ ማግኘት ችሎ ነበር። ያገኘው ኮድ ዓለም አቀፍ የጠፈር ጣቢያን ኦፕሬሽን ለመቆጣጠር የሚያስፈልጉ መረጃዎችን እንደያዘ ይታመናል። በተጨማሪም ይህ ጆናታን የጠለፈው ኮድ የጠፈርተኞችን ሕይወት አደጋ ላይ ሊጥል የሚችል አቅም የነበረው ኮድ ነበር። በወቅቱ ናሳ የኮምፒውተር ስርዓቱን ለመጠገንና የደህንነት ስርዓቱን ለማረጋገጥ ወደ 41,000 ዶላር የሚሆን ወጪ እንዳወጣ ተገልጿል። ይህም ከፍተኛ የሆነ የኢኮኖሚ ቀውስ እንዲገጥመው አድርጎታል። ከዚህ በተጨማሪም ጆናታን የናሳን ስም በማጥፋቱ ድርጅቱ ከፍተኛ የሆነ መተማመን አጥቶ ነበር። ጆናታንም በፌዴራል መንግስት ተይዞ ፍርድ ቤት ሲቀርብ ገና የ16 ዓመት ታዳጊ ነበር። ለናሳ እንዲሁም ለመከላከያ ሚኒስቴር የይቅርታ ደብዳቤ እንዲጽፍ በማድረግ ለ7 ወራት ብቻ እንዲታሰር እንዲሁም ከእስር ከወጣ በኋላ ኮምፒውተሮችን ለመዝናኛነት እንዳይጠቀም የሚል ፍርድ ይበየንበታል። የህግ ባለሙያዎች ከፈጸመው ከባድ ጥቃት አንጻር ትልቅ ሰው ቢሆን ኖሮ አስርተ ዓመታትን በእስር ቤት ሊያሳልፍ ይችል እንደነበር ገልጸዋል። በመጨረሻም እንደ አውሮፓውያን ዘመን ቀመር አቆጣጠር በ2007 በ USA የሚገኘው TJX Maxx ታዋቂና ግዙፍ የቅናሽ መደብር ሱቆች በማይታወቅ ጠላፊዎች የኮምፒውተር ስርዓታቸው ይሰረቃል። እነዚህ ሱቆች ለማህበረሰቡ ጫማዎችን፣ ልብሶችን እንዲሁም የቤት ዕቃዎችንና ሌሎች ምርቶችን በቅናሽ ዋጋ በመሸጥ ይታወቃሉ። ታዲያ የሱቆችን የደንበኞች credit card እና debit card እንዲሁም ሌሎች መረጃዎች ሲጠለፉ የመጀመሪያ ተጠርጣሪ ያደረጉት ጆናታን ጄምስን ነበር። የቀድሞ የ hacking ታሪክ ስለነበረበት አዲስ ክስ ቢመሰረትበት ከባድ ቅጣት እንደሚጠብቀው ይነገረዋል። ባልፈጸመው ወንጀል ከፍተኛ ጭንቀት ውስጥ የገባው ጆናታን ጄምስ በ24 ዓመቱ በ May 18 2008 ዓ.ም በመታጠቢያ ቤት ውስጥ በአሳዛኝ ሁኔታ ራሱን በሽጉጥ አጥፍቶ ተገኘ። የፍትህ ስርዓቱ ላይ እምነት የለኝም። ምናልባት ዛሬ ድርጊቴና ይህ ደብዳቤ ለህዝቡ ጠንከር ያለ መልእክት ያስተላልፋል። ያም ሆነ ይህ ይህን ሁኔታ መቆጣጠር አልቻልኩም። እናም ብቸኛውን ማድረግ ያለብኝን ነገር አደረግኩ በማለት ከመሞቱ በፊት ያስቀመጣት ማስታወሻ ላይ ሐሳቡን መግለጽ ችሎ ነበር።
አንደኛ፣ ሪያን ኮሊንስ። ዕድሜው በ20ዎቹ መገባደጃ የሚገኝ ወጣት ሲሆን የታዋቂ ሰዎችን የግል መረጃ በመበዝበር ይታወቃል። በ1983 በፔንሲልቫኒያ የተወለደው ሪያን የአፕል ደህንነት ቡድን አባል መስሎ ለታዋቂ ሰዎች ኢሜል በማድረግና የይለፍ ቃላቸውን በማስሞላት ወደ ስልካቸው በቀላሉ ሰርጎ ይገባል። ይህን አይነት የ phishing system በመጠቀም ከ300 በላይ የሆሊውድ አክተሮችና ታዋቂ ሰዎችን የራቁት ፎቶ ጨምሮ የተለያዩ የግል መረጃዎቻቸውን መመዝበር ችሏል። ከተጠለፉት ታዋቂ ሰዎች መሃል ጥቂቶቹ ጄኒፈር ላውረንስ፣ ኬት አፕቶን፣ ክሪስተን ደንስ፣ ኤማንዳ ሴፍሪድ፣ ሪሃና እንዲሁም ኪም ካርዳሽያን ይገኙበታል። የሰበሰባቸውን የግል መረጃዎችንም በተለያዩ የ social media platform ኦች አጋርቷል። በ2015 ሲአይኤ ባገኘው የ IP አድራሻ መሰረት በቁጥጥር ስር በመዋል ጥፋተኝነቱን አምኖ በ18 ወር እስራት እንዲሁም የ3000 ዶላር ቅጣት ተጥሎበት ነበር። ይህም ሪያን የፈጠረው የጠለፋ ክስተት celebrity photo hack በመባል ይታወቃል። ታዲያ እናንተ ስለእነዚህ ታዳጊ የኮምፒውተር ጠላፊዎች ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ውድ የረቂቅ ዓለም ተከታታዮች፣ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ የረቂቅ ዓለም ቤተሰብ መሆን ይችላሉ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።